መንገዳችን ሁሉ ኢንሻአላህ። እናም እንግዲህ ኢንሻአላህ እስኪ ደግሞ እና እንግዲህ ያው ተከታተሉ ለማለት ያክል ነው። አብዲ እንዴት ነህ? እንዴት ነው? ተስማምተዋል? ማሻአላህ ላላ ታሕተ ሙከይፍማ በጣም ፋርጋለች። ሙነውር ወላሂ ፊትህ እኮ አብረቀረቀ ወላሂ።
አሁን እንቅልፍ ስላልተኛሁ ጨልማል።
እንቅልፍ እንዳውም እንቅልፍ ስላልተኛ ሆኖ እንደዚህ የተቆርኩት ነው። ምንድን ነው? ተገላበጠሳ ተገላበጠሳ። አልሐምዱሊላህ ስላገኘን ደስ ብሎናል። የእውነት ኢያድ እንደዚህ ወንድማችን ስላገኘን ደስ ብሎናል። በተረፈ ያው ገና አላለቀም፣ ገና ቪዲዮ ገና ጀመረ፣ ይቀጥላል። ያው እንግዲህ ብስሚላህ ማሻአላህ ዛሬ ኢያድ ይኸው እንግዲህ ኢያዳችን እዚህ አለ። እንዳልኳቸው ይህን እንኳ subscribe አድርጉት፣ በአላህ ተባበሩት። አብዲ ያለ እዚህ ጋር ደግሞ ኦፍላ አውቶሞቲቭ አለ። በዚህ አጋጣሚ እንግዲህ ኦፍላ አውቶሞቲቭ በተለያዩ የመኪና ስራዎች ላይ ታውቁታላችሁ፣ በፌስቡክ እና በዩቲዩብ። ያው መቼም ብዙዎቹ ምግብ ላይ focus እያደረጉ እያዳመጡኝ አይደለም። አብዲ አንተ ምግብ በቃ busy ሆናል። እና ያው እንግዲህ ምሳ ጋብዘውን ነው። ጀዛኩሙላህ ኸይር። አላህ يعطيكم الصحة والعافية. والله كثر الله خيركم يا شيخ. هذا አዲስ YouTuber። يا سلام السلام አበዛችሁት ወላሂ። ማን ሊበላው ነው ይሄን ሁሉ ወላሂ? አህመድ አስለን diet ላይ ነው፣ diet ላይ ነው ወላሂ እየሮጠ ነው ሰሞኑን 8 ኪሎ ሜትር 7 ኪሎ ሜትር። አዎ ቀስቶ አጥንቶ
Social media ላይ አንድ ሰው የእሱን የግል መረጃ ስለፖሰተ ብቻ የተለያዩ ቦታዎች ላይ እያከበብን ትግራይ ነው፣ ጁንታ ነው፣ እንደዚህ ነው፣ በሙስሊም ስም የነገደ ነው፣ ሲያጭበረብር ነበር እያልን ያንን መረጃ እየተቀባበልን የሰው ስም ማጥፋቱ ትርጉም የለውም፣ ተገቢም አይደለም። ሐቁ ሌላ ነው። የብሬክስ ሀበሻዊ ባለቤት ወይም የመሲ እህት መሲን ታቋታላችሁ። በተለይ የብሬክስ ሀበሻዊ YouTube channel ተመልካቾች መሲ ማለት የብሬክስ ሀበሻዊ ባለቤት ነች። የመሲ እህት የሆነችው ከቦታው ብሬክስ ሀበሻዊንና የመሲን ጉዳይ የተከታተለች ስለነበረ ከቦታው ያለውን ነገር፣ ብሬክስ ሀበሻዊ እንዴት እንደተያዘ፣ ሁኔታው እንዴት እንደነበረ፣ አሁን በምን አይነት ሁኔታ ላይ እንደሚገኝና ትክክለኛው መረጃ ምን እንደተገኘበት፣ ምን እንደታሰረ ሁሉንም ነገር ታስረዳናለች። ድምፅ ልካልኛለች። እሷ የላከችልኝን ድምፅ አስደምጣችኋለሁ። እሱን ተከታትለን እንመለስ።
ሰላም ጤና ይስጥልኝ። የብሬክስ ሀበሻ YouTube ተከታታዮች ተመልካቾች በሙሉ እንደምን አላችሁ? ሰላም ናቸው? እግዚአብሔር የተመሰገነ ይሁን። እኛ አለን። ያው እኔ የማስተላለፍ የምፈልገው ስለ ብሬክስ ሀበሻዊ እና ስለ መሲ ቴዲ እና ነሲቡ ነው። ያው እነሱ የጠፉበት ምክንያት ያው አሁን ስልካቸው አይሰራም፣ ፌስቡክ ላይም ዝግ ነው፣ YouTube channel ም ዝግ ነው። ምክንያቱም እነሱ ያሉበት ቦታ እስር ቤት ነው፣ እስር ቤት ነው ያሉት። እንዲሁ የሆነች እናት ሶሲ የምትባል ልጅ የጁንታ ተላላኪ ናቸው ብላ ቴዲ እና ብሬክስ ፌስቡክ ላይ ለቃ ነበር እና ያንን አይቶ ያንን ፌስቡክ አይቶ ሰው በጥቆማ ካሉበት ድረስ ፖሊሶችና ሚሊሻዎችን ይዞ መጥቶ ይዘው ከመጡ በኋላ እነሱን አላገኙም። እነሱ በጊዜው ባህር ዳር ከተማ ነው የነበር። መጥፎ ስራ ስላልሰራ ግን ሁሉን ነገር ካሜራውን እስከ ላፕቶፕ እስከ ስልኩ ነው ይዞ ጣቢያ የገባው። ጣቢያ ሲገባም ሲያዝ ተፈተሸ። ካሜራ ላይም ላፕቶፕም ምንም ነገር የለበትም። የተገኘበት ለትግራይ ክልል ተፈናቃዮች 50,000 ብር እርዳታ ያደረገበት ነው እንጂ ሌላ ነገር እንዳልተገኘበት ነው መርማሪዎች ነገሩኝ ማለት ነው ስጠይቅ። መሲ ህፃኑን አሞት ልታሳክም ብሬክስ ሀበሻዊ እና ቴዲ ነሲቡ አዲስ አበባ እንኩላሊት ድረሱልኝ ብሎ ደውሎላቸው ወደ እሱ ሊሄዱ አየር ትኬት ቆርጠው በ8 ሰዓት በረራ ወደዛ በሚሄዱበት ሰዓት ያው ቤት ፖሊሶች እና ሚኒሻዎች መጥተው እንዲመለሱ አደረጓቸው። ተደውሎ ማለት ነው። እኔ የሚገርመኝ ከመሲ ቤተሰቦች ነው መረጃ ያገኘ ነው። የመሲ ቤተሰቦች አብረው ታስረዋል፣ እንዳለ ሟጠው ታስረዋል። ዛሬ መረጃው ደርሶናል። ዛሬ ተፈቱ፣ መታሰርም አለባቸው እንዳይፈቱ እያሉ ራሱ ቪዲዮ
ነበር። አሁን ክረምት የሚናፈቅ እየሆነ ነው። በአንድ በኩል የአቅመ ደካሞች ቤት ይገነባል፣ ዛፍ ይተከላል፣ ከተማ አካባቢ ይጸዳል፣ እርሻ በስፋት ይሰራል። በዚህ ምክንያት ወጣቶቻችን፣ ሌሎችም የህብረተሰብ ክፍሎች በተቀናጀ መንገድ አካባቢያቸውን፣ ሀገራቸውን ለመለወጥ ሰፊ እድል የሚያገኙበት season እየሆነ ነው። ዘንድሮ ይህንን ቦታ የመረጥንበት ዋናው ምክንያት እዚህ ጋር
ሀሜዳ ወርቀው የምንበላው የምንጠጣው የለን። ቀብር አጥተናል። ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ይስታል። እንዲህ ያለ አደጋ ወርቆ 2 ወራችን ነው ሀገራችን አወጣን። እግረኛዋ ልጅ የለን፣ እናቶቻችን አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለን። 40 ነው 50 ቤት ነው የተቃጠለው ቤታችን እንኳን ቆርቆሮ ቀርቶ ቆርቆሮ የለን፣ ሳር ቤት የለን። አደጋ ላይ ወርቀን ዝናብም እየገደለን ዝናቡ እንኳን ጦር ጠይቶ የመታው አይደለም፣ ዝናብና እንትን የመታው ስንት ሰው አልቆብናል። ሀገራችን ነገዋ ነው። 2 ወራችን ሀይታችን ወጣን በዘመን ላይ አሁን እየለመና እየበል ስንበላ አሁን ተከተላል። እስቲ አልሐምዱሊላህ ረቢል ዓለሚን ሽኩር ድረሰው አሁን ተረድተናል። አሁን ተነጣጥለን ያሉትም አሉ አይባሉ አጥተናቸዋል። እግረኛ ስንት ህዝብ
የማቀርበው አሁን የመጨረሻው ነገር ነው የሚያሳዝነኝ።
ነውና መኖሬ ጉዳት በደልሽን አሳየኝ ባይኔ።
ችግር የለውም። ምግብ ስትበሉ እሺ አልኩኝ ለብቻችሁ፣ ስትዝናኑም ለብቻችሁ እሺ፣ ስታረጁም አብራችሁ። ሀገሬ አንዲት ኢትዮጵያ እሷን ለብቻ እኔን ትታችሁ ለብቻችሁ ግፍ አይሆንም? ኢትዮጵያ ትፍረድባችሁ። ሌላ ምንም አይደለም። እኔ ትፍረድባችሁ ኢትዮጵያ ብቻ።